የ8,000 ድርሃም ደሞዝተኛ ትልቅ ነው። የ8,000 ድርሃም ደሞዝተኛ፣ የ company መኪና፣ ነዳጅ፣ የሚገርም ቢሮ ተሰጥቶኝ ነው ለቀኩ።
አንድ ነገር መሸጥ የከበዳቸው ሰዎች አሉ። ምንድን ነው ሚስጥሩ?
እቃህን አትሽጠው፣ መጀመሪያ አንተን ሽጥ። ስራውን እስከማገኝ ድረስ ደሞዝ ጠይቄያቸዋለሁ። ልክ ስፈራረም ሲሄድ ደሞዙ 5,000 ነው። ይህንን ታሪክ የሆነ ቦታ ላይ እንደ ታሪክ እንደማወራው አውቅ ነበር። እና አልሐምዱሊላ የምለው ብዙ ጊዜ ለዛ ነው። እና CV የላኩባቸው ድርጅቶች ሁለት ድርጅቶች ጠሩኝ። So ደሞዝ ሲባል እኔ 2,000 ድርሃም ብዬ ጠየቅኩ። 2,000 ድርሃም ያው circle ህን ነው የምታውቀው። 2,000 ድርሃም ካገኘ ትልቅ ነው ምናምን ተባለ። ከዛ አንደኛው company 2,000 ድርሃሙን accept አደረገ። አንደኛው company 3,000 ድርሃም ሰጠኝ። 3,000 ድርሃም ላይ ተወራ።
የተሻለውን
ፋሪስ የ3,000 ድርሃም ደሞዝተኛ ሆነ ምናምን ተብሎ ተወራ። በቃ ከዛ አሁን መንጃ ፈቃዴን ወስጃለሁ። በቃ መኪና ያው አትከራይም፣ ብር የለም፣ ግን መንጃ ፈቃድ አለ። ይሄ ለ sales ምናምን ስወጣ መኪና የቢሮ መኪና ይዤ እሄድ ነበረ። ከዛ ሰራው እዛ 3,000። ሶስተኛ ወር ላይ "This is not for me" አላልኩም። ጥጋብ።
አንድ ምንም ስራ ያልነበረው ሰው የሆነ ስራ አገኘ። ያንን ስራ ደግሞ አይ በቃ ይሄ ለእኔ አይደለም ብሎ ሲተው በእኛ ሀገር ቢሆን ሰዎች ምን ሊሉህ እንደሚችሉ አስበኸዋል?
Circle ኦቼ ሲለኝ የነበረው ነገር የተውኩት ለምንድን ነው ለመሰለህ? 3 ወር ሰራውን፣ አሀ ፋሪስ ጎበዝ፣ ጭንቅላትን የጠቀምክ አይደለም፣ you deserve more than this ነው ያልኩት። Okay እሺ እንደዛ አልኩ። አሁንም ከራሴ ጋር መሰብሰብ ጀመርኩ። Okay፣ አሁን ምን ሆነ መሰለህ፣ ትናንትና የነበርኩትን ነገር done፣ ያ አልፏል። አሁን okay ትላንትና አሁን ጉልበት ስራ መስራቴን count አድርጌ የዛሬን decision መወሰን አለብኝ ብዬ አላምንም፣ ስለሚጎትተኝ ያ ማለፍ ላልፍበት የሚገባው የህይወት ታሪክ ነው እንጂ ዛሬ ላይ ለመወሰነው ውሳኔ base መሆን አለበት ብዬ አላምንም። So እኔ የማስበው እዛ መስሪያ ቤት ውስጥ የ3,000 ደሞዝተኛ ሆኜ ግን ከአቅሜ በታች እየሰራሁ እንደሆነ ጭንቅላቴ ነግሮኛል። So ያለኝ አማራጭ ሁለት ነው። አምኜ መቀበል፣ አምኜ ከተቀበልኩ ደግሞ comfort zone ውስጥ ገባሁ ማለት ነው። አይ I deserve more than this ብዬ መቀጠል አለብኝ። ሶስተኛ ወር ላይ በቃ እዚህ company ውስጥ ለሚቀጥሉት 3 ወር ነው የምሰራው። ስራ ካገኘው አገኘው፣ ካላገኘው እወጣለሁ አልኩ። ከዛ ከ3 ወር በኋላ እኔ ጭንቅላቴ ተቆልፏል። ስራ ፈለግኩ ምናምን አላገኘውም። 3 ወር ስድስተኛ ወር ላይ resignation paper ኤን አስገብቼ ወጣሁ። ስራ አለክ? የለኝም፣ የለኝም ምንም ስራ። በዛ ሰው ተበሳጨ። It takes me 15 ቀን ሌላ ስራ ለማግኘት። የ5,000 ደሞዝተኛ ከ3,000 ወደ አምስተኛ ሌላ ስራ አገኘ። Slightly challenging ነው። ሰራው እዛ company ውስጥ። እዛም company ተመሳሳይ ነገር፣ I deserve more than this የሚባል principle መጣ። ከዛ እሱን እንደ ወሰንኩ። በቃ አሁን እዚህ company 3 ወር ነው ቀጥዬ መስራት ያለብኝ ብዬ ወሰንኩ። ከዛ እሺ ያልኩ አራተኛ ወር ላይ team leader ኡ መጣ።
ስለዚህ እድገት።
Team leader hire መደረግ ነበረበት። ከውጭም ከውስጥም apply ተደርጎ እዛ company ብዙ ጊዜ የቆዩ ሰዎች አሉ። ተወዳድሬ እኔ team leader ኡን አገኘሁ። So ደሞዜ ከ5,000 ወደ 8,000 መጣ። መኪና ተሰጠኝ፣ ነዳጅ ተሰጠኝ። ከዛ ግን ያቺ ቅድም ያሳመንኳት ነገር ይሄ አንዳንዴ ምን አለ መሰለ፣ ዲስፕሊን ሲባል የሆነ ነገር ላይ focus ካረኩ በቃ distraction አልፈልግም። Team leader ሆኜ የሰራው still ተመሳሳይ ሆነ። ልክ ስድስተኛ ወር ሲሆን ለቀኩ። የ8,000 ድርሃም ደሞዝተኛ ትልቅ ነው። የ8,000 ድርሃም ደሞዝተኛ፣ የ company መኪና፣ ነዳጅ፣ የሚገርም ቢሮ ተሰጥቶኝ ለቀኩ። ለምን ለቀክ ስትለኝ፣ እሺ አሁን ፋሪስ የምትፈልገውን ነገር አግኝታል። ግን የ8,000 ድርሃም ስራውን ስለቅ እንትን ብለውኝም ነበር፣ ብዙ ለምነውኝ ነበር። ወጣሁ። የእኔ target ምንድን ነው? አሁን 8,000 ድርሃም ደሞዙ አሪፍ ነው። የ company ው scale አለ። እኔን ፋሪስን የት ያሳድገዋል? የትም አያሳድገኝም።
የት ድረስ ይሄዳል?
የት ድረስ አልሄድም። So የምፈልገው ምንድን ነው? So በፊት ስራ ማግኘት ነበር። ከስራ ማግኘት ብሮቹንም check እያደረክ መጣ። አሁን ደግሞ ምን ሆነ? Career path፣ career growth ኤን ማሰብ፣ career path ኤን እና career growth ኤን ስፈልግ ወደ ምን መሄድ አለብኝ? International corporate company ዎች መሄድ አለብኝ። አቆምኩና international corporate company ዎች apply አደረግኩ። ከዛ ኒሳን አገኘ። ኒሳን ሳገኝ we went፣ ኒሳን ይሄ መኪናው አለ አይደለ? የጃፓኑ መኪና። We went through 10 interview process, aptitude test ምናምን ጀምሮ አንድ ሰው ለእንትን ለማለት I got the job, yeah, አገኘው ስራውን። Happiest person። ስራውን እስከማገኝ ድረስ ደሞዝ ጠይቄያቸው አላውቅም። ልክ ስፈራረም ሲሄድ ደሞዙ 5,000 ነች።
ምን ተሰማህ የዛ ሰዓት?
ከ8,000 ወደ 5,000 እ? ምንም።
ተቀበልከው?
ምክንያቱም no፣ እኔ ይኸውልህ እድሜ ስንት ነው የዛኔ? ወደ 22 ምናምን ዓመቴ ነው እንጂ እኔ በዛ ሰዓት ላይ የማገኘው ገንዘብ፣ እኔ ማስብ የነበረው ምንድን ነው? International corporate company ነው የምትሰራው፣ career path አለ፣ ብዙ የምትማራቸው ነገሮች አሉ። በኋላ ላይ ራስህንም company ስትከፍል ምን ማድረግ እንዳለብንም እኔ ሳስብ የነበረው ምንድን ነው? Professionalism ነው እንጂ 5,000 ደግሞ እዛው 5,000 ነው ደግሞ እዛው በቃ። ከዛ ገባው፣ team leader ኤን አገኘሁት። Team leader ኤን አገኘሁት እና በቃ እያወራን ግን ታውቃለህ ምን አይነት ስራ ትቼ እንደመጣሁ አልኩት። የ8,000 ደመወዝተኛ ነበርኩ፣ መኪና ነበር፣ እሱን ትቼ ነው። ከዛ ምን እንዳለ፣ ዝም በል እስቲ ፋሪስ አለኝ። ምን እለዋለሁ? "This is your pocket money" አለኝ።
Okay፣ ሌላ አለ ማለት ነው።
Pocket money ነው አለኝ። ልነግርህ ታሪኩ በቃ ሊቀየር ነው። እኔ ለ mother 5,000 ስላት እሷ circle ኦቼ ምናምን በቃ እንዴት እንደዚህ ታደርጋለህ? ከ8,000 ደደብ ነህ፣ ከሀገር የወጣኸው እኮ ልትሰራ ነው፣ ገንዘብ ልታገኝ ነው ምናምን። እና እኔ ሁሌ የምምላለው ምን አለ፣ የሰው ልጅ ገንዘብ መልሰህ ታገኘዋለህ። የማታገኛቸው ብዙ ነገሮች አሉ። ከነሱ ውስጥ ምንድን ነው ይሄ professional ethics የሚባለው? ስራህን ደግመህ አታገኝም። Okay? ገንዘብን በድላት ግን ስራህን አትበድለው የሚባል እንትን አለ። So በቃ ሰው ሁሉ ግብ ግብ ያዘኝ። ከዛ በሁለት በሶስተኛ ወሬ account ኤ ውስጥ የሚገባው 15 ሺህ፣ 20 ሺህ፣ 30 ሺህ፣ 40 ሺህ ድርሃም ነው።
ምንድን ነው ስራው?
ኮሚሽን፣ መኪና መሸጥ። መኪና ስሸጥ ለምሳሌ የእኛ target የነበረው 56 ምናምን መኪና ነበረ በወር የ senior ኦቹ target። So እኔ ምን አደርጋለሁ? 56ቱንም መኪና በባንክ ነበረ ማጋዛ የነበረው። So በባንክም ትገዛለህ፣ so በባንክም ትገዛለህ፣ in-house finance ም አለ። በባንክ ስገዛ አንድ መኪና ለአንድ መኪና 1,000 ድርሃም ይሰጣል። So 30ውን መኪና በባንክ ካጋዛው 30,000 ያገኘው ማለት ነው። ከዛ የ company ው ኮሚሽን አለ plus salary፣ የ company ው salary አለ plus ደግሞ ኮሚሽን አለ። So maximum ከ company ው ቀጥታ የምታገኘው ወደ 12,000 13,000 ይሆናል ኮሚሽኑ እናንተን ጀምሮ። ግን external ኮሚሽኖቹ ትልቅ ናቸው። በባንክ ከአንድ መኪና ላይ 20 ሺህ፣ 1,000 ምናምን ያስብላል።
ስንት ሸጥክ የመጀመሪያ ወር?
አዎ፣ እሺ፣ so እሱ ላይ በነገራችን ላይ እዛ በገባው በ3 ወራቶች ውስጥ የ company ውን ብዙ target ኦችን break አድርጌያለሁ። So የመጀመሪያው fresh ላይ ስትገባ target አይሰጡም። ገና እንደገባ first month ምንድነው የሚያደርጉ? እንትን ነው የሚያደርገው፣ product ኡን እንድታቅ፣ system ኦችን እንድታቅ ነው የሚያደርገው። እኔ በ15ኛው ቀን ጨርሻለሁ። በቃ ሙሉን ጨርሻለሁ። አለቃዬ ጋር ሄድኩ። መኪና መሸጥ ፈልግ፣ አይፈቀድልህም client እንድታገኝ። በቃ client ማግኘት ፈልጋለሁ፣ መኪና መሸጥ ፈልጋለሁ። የፈለግከውን ጠይቀኝ፣ አንድ ከተሳሳትኩ አልሰራም አልኩት። ጠየቅኩኝ። ከዛ የመጀመሪያው ላይ በ15 ቀን ውስጥ ሸጥኩ። ከዛ ሁለተኛ ላይ target ተሰጠን። ሁለተኛ ወር ላይ ማለት ነው። So አንድ መኪና ነበረ፣ 28 መኪና ሸጥኩ። የመጀመሪያው ሁለተኛ ወር ላይ 28 መኪና ሆነ፣ ተሸጠ። አሀ፣ ተጨበጨባ። ከኔ በፊት የገቡ ልጆች ነበሩና ብዙ እንትን ያላደረጉ 3 ወር ምናምን ይጠብቋቸዋል deal close ሳታደርግ። እኔ የሚቀጥለው ወር ላይ 21 መኪና ሸጥኩ።
እየጨረስክ ነው አንተ የምትወጣው።
አዎ፣ 21 መኪና ሸጥኩ። ሶስተኛ ወር ላይ ከ senior ኦች እኩል target ተሰጠኝ። ምን መሰል፣ ይሄ corporate company ዎች በጣም እንትን ናቸው፣ greedy ናቸው ሲባል ሰምተሃል አይደለ? ምክንያቱም ከ target ኤ በላይ ከከፈልኩ የሚከፍለኝ ኮሚሽን ትልቅ ነው። So ይሄ ልጅ ምንድን ነው ያለው? ይሄ ልጅ performance ስላለው ብሎ ነው ከፍ እያደረገ ነው target ን ከፍ ከፍ እያደረገ። ሶስተኛ ወር ላይ ከ senior ኦች እኩል target ተሰጠኝ፣ which is 49 መኪና። አዎ፣ 49 መኪና በወር። አይ ማን ያቁመኝ? ማን ያቁመኝ? ግን ብዙ መኪኖቹን ሲሸጥ የነበረው ለአንድ ለሁለት client ነው። ቅድም ያልኩ ነገር ነው። አንድ client ላይ በቃ ቁልፍ lock ነው ማድረገው፣ የትም አይንቀሳቀሳትም።
አንድ ግን እንድትነግረኝ የምፈልገው አሁን focus ማድረጉ አለ። ምክንያቱም አሁን ይህንን ፖድካስት የሚሰሙ በጣም ብዙ ሰዎች አሉ። አንድ ነገር መሸጥ የከበዳቸው ሰዎች አሉ። ምንድን ነው ሚስጥሩ?
Okay። እኔ ብዙ ጊዜ አንድ የምለው ነገር አለ። Okay። ይኸውልህ ሁሌም የምለው ነገር አለ። ሰዎች የምትሸጡትን እቃ ሳይሆን የሚገዙት እናንተን ነው የሚገዙት። መጀመሪያ you need to sell yourself። ሁሌም የምለው ነገር እቃህን አትሽጠው፣ መጀመሪያ አንተን ሽጥ።
እንዴት?
ሰው እቃህን አትሽጠው፣ መጀመሪያ አንተን ሽጥ ካልኩ ከኔ የሚጠበቀው ነገር ምንድን ነው? የሚሸጥልህን እቃ product ኡን ከማሳመኔ በፊት እኔ የማወራቸው ነገሮች ትክክል መሆናቸውና trustworthy መሆናቸውን ማሳመን አለብኝ። ያ ማለት ምንድን ነው? እኔን ካመንከኝ አንድ ሲደመር አንድ አምስት ነው ካልኩ ታምናለህ። ያ ማለት ምንድን ነው? መጀመሪያ እኔ ራሴን ከሸጥኩልህ የምሸጠው እቃ ይህን እቃ ግዛ ብልክ ሌላ ቦታ ሄደህ አታጣርም።
እምነቱ ካለ already።
እምነቱ ካለ። So ምንም product የሚሸጡ ሰዎች መጀመሪያ እቃውን ከመሸጣቸው በፊት ራሳቸውን መሸጥ አለባቸው። ያ ማለት ምንድን ነው? Building trustworthy person የሚባለው ነገር ማለት ነው።
እንዴት ነው build የሚደረገው?
እሱ ደግሞ through experience ነው። አሁን ለምሳሌ ሁለት ነገር አለ። እኔ አሁን broker እና consultant ብታመጣልኝ፣ consultant ኡ እኔ ጋር ቢመጣ የሚሸጥልኝን እቃ immediately ነው የምገዛው። ደላላ እኔ ጋር፣ broker እኔ ጋር ቢመጣ ግን የሚሸጥልኝን እቃ ከመግዛት ብዙ ጊዜ አልገዛም። ምክንያቱም consultant ስትሆን ምንድን ነው መሰለህ፣ የምትሰጣቸው advice ኦች፣ የምትላቸው ነገሮች ሁሉ ከሰውየው point of view ተነስተህ ዶክተር ጋር ሄደህ ህመምህን ትናገረዋለህ። ከዛ test አድርጎ ነው መድኃኒት የሚሰጥ። So እንትንም ሲሆን ያ ዶክተር በሽታን ነገርከው፣ ይመረምርሃል። ከዛ ይሄ መድኃኒት ነው ብሎ ይሰጣል። ትጠራጠራለህ?
ጭራሽ ታምነዋለህ እንጂ።
Yes. Product consultant ም ስትሆን ደግሞ ምንድነው፣ client ኡ ከሚያወራው ነገር ላይ ተነስተህ one sided ያልሆነ ይሄ fair የሆነ consultation የሚባል ነገር አለ። እሱን ነገር እስካረከው ድረስ ሰው ለምሳሌ አሁን እኔ ጋር ምን ያጋጥመኛል መሰለህ? ይመጣና ፋሪስ ይህንን እቃ ልገዛ ነው ይለኛል። እኔ የምሸጠው እቃ ሊሆን ይችላል እኮ። ከዛ አሪፍ ነው ግዛው፣ plus plus point ኦችን ጥቅሞችን እነግረዋለሁ። ከዛ ጉዳቶቹንም እነግረዋለሁ። ይሄ ሰውዬ 10 ሰው ቢጠይቅ genuine የሆኑ ሰዎች እኔ ያልኩትን ነገር ይነግሩታል። የኔን እቃ መሸጥ ስላለብኝ ብቻ የኔን ምንድን ነው የኔን እያዋደድኩ የሌላ ሰውን እንትን የምል ሰው መሆን የለብኝም። So build የምታደርገው ምንድን ነው? Through process ነው። Actually ይሄ በአንድ ቀን የሚመጣ ነገር አይደለም። Okay, be genuine, be trustworthy። ያንተን እቃ ለመሸጥ የሌሎችን እያጣጣልክ ያንተ ጥሩ ነው ማለት የለብም። የሁለቱንም ተናገር። ይሄ through time build የምታደርገው ነገር ነው። It's not የአንድ ቀን ነገር አይደለም። የሰው ልጅ እምነት create ለማድረግ በአንድ ቀን የሚመጣ ነገር አይደለም። So መጀመሪያ እቃ ከመሸጥ በፊት you need to sell yourself, yeah. People, they don't buy a product, they buy you ይባላል።
51 መኪናው ተሸጠ።
ተሸጠ። ሀብታም።
Next.
ብር መጣች፣ ብር መጣች። በቃ እኔ ቅድም እንዳልኩ ነው፣ when it comes to ገንዘብ ላይ ለማንም እንትን መሆን የማልችል ሰው ነኝ። ይሄ ምንድን ነው፣ ገንዘብ አጠቃቀም ላይ ለማንም አልሆን፣ ለራሴም አልሆን። በጣም ገንዘብ misuse ከሚያደርግ ሰው አንዱ ነኝ። እኔ ፋሪስ ይህንን 1 ሚሊዮን ዛሬ ሄድን አጥፋ፣ okay፣ ግን የምታጠፋው ስራህን ቀርተህ ነው ካልከኝ አይ ውሰደው፣ ብሩ ይቅር። ገባ ምለው ሁሌ የምለው ነገር ገንዘብ የሚባለውን ነገር ሰርተህ ታመጣዋለህ። ገንዘብ ላይ ቀልድ፣ የወጣ ነገር ሁሉ ተመልሶ መምጣት ይችላል። ግን መቀለድ የሌለብህ ያንን ገንዘብ የሚያመጣልህ ስራ ላይ ነው ብዬ የማምነው። እኔ ደሞዝ ገብቶልኝ ነገርኩህ እኮ፣ ያንን ስራ ባገኘው almost በ6 ወሩ ነው ምናምን ነው የሚገርም ቤት ተከራይቼ የኖርኩት። የራሱ መዋኛ ገንዳ ያለው ቪላ ቤት ምናምን፣ ያ ጉልበት የሚሰራው ልጅ ሰው ሁሉ ይበሳጭ፣ save አድርግ፣ ምን አገባኝ፣ ስራዬ ላይ አልቀልድ። ምክንያቱም ያን እዛ ስራ ላይ ቆልፌ በሰራሁ ቁጥር እዚህ ጋር የማወጣቸውን ብሮች አገኛለሁ። ትክክል ነው እያልኩ አይደለም፣ but that is my principle። ዛሬ ላይም እኔ ለምሳሌ አሁን ቢሮ ውስጥ ይመጣሉ፣ ፋሪስ ይሄ ነገር አሪፍ ነው፣ ለስራችን አሪፍ ነው፣ ይሄንን ብር እናውጣ፣ አይ ይውጣ፣ ፋይናንሱን ጠሯለሁ። አሁን የምናወጣው ብር አለ ለዚህ፣ ያው ይውጣ። ከዛ እነሱ ግር ይመጣል፣ አይሆንም። ምክንያቱም መልሰህ የምታገኘው ብርን መልሰህ ታገኛለህ፣ ደግመህ የማታገኘው ብዙ አለው።
Side effect ግን የለው?
እውነት እኔ የምለው አሁን ፋሪስ ያለውን ብር በትክክል ቢይዝ ኖሮ ከዚህ በላይ ማድግ ነበር። ግን አልሐምዱሊላህ ይመጣል ይመጣል። Side effect ማ በጣም አለው። ገንዘብህን በትክክል utilize አለማድረግ በጣም አለው። ግን በቃ እኔ ምንድን ነው የማስቀምጠው? ሁለቱንም ሚዛን ላይ ያስቀምጣለሁ። በጣም መጨነቅ ያለብኝ ለስራዬ ነው ብዬ ነው የማስበው። ገንዘቡ ቀስ ብሎ ይመጣል። ከዜሮም ትነሳለህ። ስራ ላይ ግን መቀለድ የጀመርክ ቀን ነው የወደቅከው። ብሩም አይኖርህም፣ ስራውም አይኖርህም። ስራው ላይ ከቀለድ ሁለቱንም ነው የምታጣው። እና በቃ የዛኔ ምን ሆነ፣ ብሩ መጣ፣ ዘና ዘና በቃ ዘና ከእናቴም ቤት ወጣው ምናምን፣ ሁለት መኪና ምናምን ነገር አለኝ። ሰው የቅዳሜና የእሑድ መኪናም አለ።
እንዴ፣ ነገር ተቀየረ ማለት ነው።
አዎ፣ ነገር ተቀየረ። የሆነ ሰዓት ላይ አዲስ አበባ ምናምን ትመጣለህ፣ ከቤተሰብ ጋር የሆነ ነገር ታደርጋለህ። I don't care። ስራዬ ላይ በቃ።
ምን ያህል ጊዜ ሰራህ እዛ?
I think ወደ 6 ዓመት አካባቢ ሰራሁ። 6 ዓመት ሰራሁ። ግን በቃ ካታር ላይ ጥሩ ገቢ ጥሩ ደሞዝ አላቸው ከሚባሉ ሰዎች ውስጥ ነበርኩ።